በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ነሐሴ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት 12ቱ አበው ደቂቀ እስራኤል። እነዚህ አበው የአብርሃምና የይስሐቅ የልጅ ልጆች የያዕቆብ ደግሞ ልጆች ናቸው። ትውልድ ከአዳም እስከ ቅዱስ ያዕቆብ አንድ ሐረግ ይዞ መጥቶ እዚህ ላይ ሲደርስ ይበተናል። አባታችን ያዕቆብን እግዚአብሔር ሲባርከው እስራኤል አለው። ትርጉሙም ሕዝበ እግዚአብሔር፣ ወልድ ዘበኩር፣ የበኩር ልጅ፣ ከሃሊ፣ ነጻሪ፣ አስተዋይ እንደማለት ነው። ይህ ቅዱስ አባት ለድንግል ማርያም ቅድመ አያት ከመሆኑ ባሻገር ነቢያትን፣ ካህናትን፣ ነገስታትን፣ መሳፍንትን ወልዷል። ከወንድሙ ኤሳው ጋር ተጣልቶ ወደ ሶርያ በሄደ ጊዜ ከሁለት ሚስቶቹ ሊያና ራሄል 8 ልጆችን፣ ከሁለቱ ሚስቶቹ ደንገጥሮች ዘለፋና ባላ 4 ልጆችን በድምሩ 12 ልጆችን ወልዷል። ልያ የወለደቻቸው ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮርና ዛብሎን ይባላሉ። ራሄል የወለደቻቸው ዮሴፍና ብንያም ይባላሉ። ባላ ወይም ባላ የወለደቻቸው ደግሞ ዳንና ንፍታሌም፣ ዘለፋ ደግሞ ጋድና አሴርን ወልዳለች። 12ቱ ደቂቀ እስራኤል ያዕቆብ ማለት እነዚህ ናቸው። ከ12ቱ በቅድስና ዮሴፍ ከፍ ቢልም እግዚአብሔር ለክህነት ሌዊን ለመንግስት ደግሞ ይሁዳን መርጧል። ከእነርሱም ዘርም ዓለምን ለማዳን ተወልዷል። 10ሩ አበው በተለይ በቅዱስ በዮሴፍ ላይ ግፍ ሰርተው የነበረ ቢሆንም በኋላ ተጸጽተዋል። እነሆ ቅድስት ቤተክርስቲያን ዛሬም ታስባቸዋለች። ኦሪት ዘፍጥረት ከምዕራፍ 28 እስከ ቁጥር 30 ከቁጥር 31። የአበው ቅዱሳን ረድኤት በረከት በሁላችን ላይ ይደርብን። በሁለተኛ ነቢዩ ቅዱስ ሳሙኤል ይታሰባል። እስራኤል ከግብፅ ባርነት ወጥተው ከነዓንን ከወረሱ ዘመን ጀምሮ መሳፍንት ካህናት ያስተዳድሯቸው ነበር። በወቅቱ ታዲያ ክህነት ከምስፍንና ተስማምቶለት ኤሊ የተባለ ሊቀ ካህን ልጆቹ አፍኒና ፊንሐስ ያስተዳድሩ ጀመር። በዘመኑ ደግሞ ማኅፀኗ ተዘግቶባት ዘወትር የምታለቅስ ሐና የሚሏት ደግ ሴት ነበረች። እግዚአብሔር የእሷን ጸሎትና የሊቀ ካህናቱን ምርቃት ሰምቷልና ቅዱስ ልጅን ሰጣት። ሳሙኤል አለችው፣ ልመናዬን አምላክ ሰማኝ ማለት ነውና። ሐና ስለቷን ትፈጽም ዘንድ ሳሙኤልን በ3 ዓመቱ ለቤተ እግዚአብሔር ሰጠችው። በዚያም ሰዓት እግዚአብሔርን እየሰማ ማዕጠንቱን እያሸተተ ከደብተራ ኦሪት ሳይለይ በሞገስ አደገ። የኤሊ ልጆች አፍኒና ፊንሐስ በበደል ላይ በደል አበዙ። ወቅቱ የአሁኑ ዘመን ይመስል ነበር። ሁሉም ሰው ክፋተኛ የሆነበት በመሆኑ እግዚአብሔር ርቆ ስለነበር ትንቢትና ራእይ ብርቅ ነበር። አምላክ ተቆጥቷልና ሳሙኤልም በሌሊት 3 ጊዜ ጠራው። ነቢዩም ታጥቆ የፈጣሪውን ቃል ሰማ። በዚህም የተነሳ ታቦተ ጽዮንን ለመጀመሪያ ጊዜ በአሕዛብ ተማረከች። ከ34,000 በላይ ህዝበ ፍልስጤማውያን አለቀ። አፍኒንና ፊንሐስ ተገደሉ። ኤሊም ወድቆ ሞተ። ከዚያም ቀን በኋላ ቅዱስ ሳሙኤል በእስራኤል ላይ ነቢይና መስፍን ሆኖ ተሾመ። በዘመኑ ሁሉ እንደሚገባው እየኖረ የእግዚአብሔር ለእስራኤል የእስራኤል ለእግዚአብሔር ሲያደርስ ኑሯል። ሕዝቡ ንጉሥ በፈለጉ ጊዜ ሳኦልን ቀብቶ አነገሰላቸው። እርሱ ሳኦል እንደ ሕጉ አልሄደምና ፈጣሪ ናቀው። ሳሙኤል ግን ደግ አባት ነውና ክፋተኛውን ሳኦልን ከጌታው ጋር ያስታርቅ ዘንድ ብዙ ደከመ፣ አለቀሰም። እግዚአብሔር ግን ሳሙኤልን አትዘን፣ እንደ ልብ የሆነ ፈቃዴን የሚፈጽም ዳዊትን አግኝቼዋለሁና እርሱም በእስራኤል ላይ አንግሰው አለው። በእስራኤል ላይ አንግሰው አለው። ቅዱስ ሳሙኤልም ወደ ቤተልሔም ሄዶ ከእሴይ ልጆች መርጦ ልበ አምላክ ዳዊትን ቀባው፣ አነገሰውም። ቅዱስ ሳሙኤል በተረፈ ዘመኑ ለፈጣሪ እየተገዛ ኑሯል። ነቢዩ ዘወትር ከእጁ የሽቶ ሙዳይ የቅብአ ዕቃ ዘን ቀንድ አይለይም ነበር። እነዚህም የድንግል ማርያም ምሳሌዎች ናቸው። አባ ሕርያቆስ ሙዳየ ዕፍረት ወቀርነ ቅብ ዘሳሙኤል ብሎ አመስግኗታልና። ነቢዩም በወገኖች መካከል በዚች ቀን አርፏል። እስራኤልም አልቅሰውለታል። ዛሬ ቅዱሱ ነቢይ ለአገልግሎት የተጠራበት ቀንን እናስባለን። ከአባታችን ከቅዱስ ሳሙኤል ረድኤት በረከት ይክፈለን። በዚህች ዕለት ቅዱስ ሱሪያል ሊቀ መላእክት ይታሰባል። ከታላላቅ ሊቃናት አንዱ የሆነው ቅዱስ ሱሪያል ክብሩ ብዙ ቢሆንም ብዙ ምዕመናን አያውቁትም። የመላእክት ማዕረግ ሲነገር ሚካኤል፣ ገብርኤል፣ ሩፋኤል ብሎ ቀጥሎ የሚገኘው ሱሪያል ነው።
በሦስቱ ሰማያት ካሉ ዘጠኙ ዓለም መላእክት የአንዱ የስልጣናት መሪ አለቃ ነው። መልአኩ እጅግ ርኅሩህና ተራዳኢ ነውና አንዘንጋው። ለኖህ መርከብን ያሳራው ከጥፋት ውሃ ያዳነውም ይህ መልአክ ነው። በገድለ ሰማዕታትም እንደተጠቀሰው የሰማዕታት ረዳት አዳኝም ነው። ቅዱስ ሱሪያል በሌላ ስሙ እስራልዩ ይባላል። የእስራኤል ረዳት እንደማለት ነው። ቸሩ አምላካችን ቅዱሳን ቸሩ አምላከ ቅዱሳን ስለ አባቶቻችን ብሎ ይማረን፣ ሀገራችንም ይጠብቅልን፣ ከበረከታቸውም ይክፈለን። አረጋዊ ጻድቅ ወሰማዕተ ጽድቅ አቡነ ዘርአ ብሩክ ረዱ ለአቡነ ገብረ መንፈስ ቅዱስ ኮከበ ገዳም ዘተወልደ እምነ ክርስቶስ ሞገሳ እሙ ወምነ ደመ ክርስቶስ አቡሁ በዛቲ ዕለት ነሐሴ 27 ቀን ጸሎቱ ይቀበነ ወበረከቱ ትኩነነ ትኩን ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ነሐሴ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት 12ቱ ደቂቀ ነቢያት እስራኤል፣ ሁለት ቅዱስ ሳሙኤል ነቢይ የተጠራበት፣ ቅዱስ ሱሪያል ሊቀ መላእክት፣ ቅዱስ ብንያምና እህቱ አውዶክስያ ሰማዕታት፣ ቅዱስ ፊቅጦርና እናቱ ሳራ፣ አባ ባስልዮስ ፓትርያርክ ዘኢትዮጵያ የተሾሙበት ዕለት ይታሰባል። እነዚህም ሁሉ 12ቱ የእስራኤል ነገዶች ናቸው። አባታቸው የነገራቸው ይህ ነው። ባረካቸውም፣ እያንዳንዳቸውም እንደ ባረካቸው በረከታቸው ባረካቸው። ዘፍጥረት 49 ከቁጥር 28። በመንፈስም ወደ ታላቅ ወደ ረዥም ተራራ ወሰደኝ። የእግዚአብሔርም ክብር ያለበትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። 12 ደጆችም ነበሯት። በደጆቿም 12 መላእክት ቆሙ። የ12ቱ የእስራኤል ልጆች ነገዶች ስሞች ተጽፈውባቸው ነበር። ራእየ ዮሐንስ ከምዕራፍ 21 ከቁጥር 11። ሰላም ለከ ለመቅደሰ አርያም ካህና ወዘትስርር በአክናፍ ኀበ ፈቀድከ ፍና ሱሪያል መልአክ እንተ ትከይድ ደመና ለኖህ ወልደ ላሜህ ዘወሀብኮ ልቦና ወዘረዳእኮ ለሳሙኤል ወልደ ነቢይ ታና ሱሪያል መልአክ እምነ ሊቃናት ራብአይ ወደቂቀ ያዕቆብ እስራኤል አግብርተ እግዚእ አዶናይ ዘራብሩክ ዘግሼ ወሳሙኤል ነቢይ አውዶክስያ ሰማዕት ወብንያሚን ህሩይ ምስለ ፊቅጦር ዘክሩኒ ለወልድክሙ ነዳይ ሊቀ መላእክት ሱሪያል ዘትሰመይ ሳፍራ ወሳሙኤል ነቢይ ለጥበበ ሰማይ ማሂደራ እስረ 12 ደቂቀ እስራኤል ሐራ ሐራ ሰማይ ወፊቅጦር ዘእስክንድራ አውዶክስያ ወብንያሚን ጸዋርያነ ብዙ መከራ ወዘራ ብሩክ ባርከነ ሚእዜ ለገሙራ ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎመ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አረቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።